ሌላ ቀን ልሄድ ነው።
የምርህን ነው?
ማርያም።
ልሄድ ነው ማለት?
ልሄድ ነው በቃ።
እንዴ?
ይቅርታ እሺ፣ በጣም በእናትሽ፣ በእውነት ይሄን እንትን ማለት አልችልም። ማርያም።
አባቴ።
ይከብደኛል።
ይሄን እንጂ ማየት ደበረህ እኮ። ጌታ ነኝ። ብር ፈልጌ ነበረ። ከዛ ብር አልነበረኝም። ከዛ ቀለበቴን ሸጥኩት። አባቴ በማርያም የኔ ህይወት baby አባቴ prank ነው። አንተ ለ prank ልታለቅስ ነው? አልቃሻ ነኝ ብሎ ይኸው እዚህ አለቀሰ። አባቴ ምን ተሰምቶ ነው? የኔ ውድ በማርያም በቃ ይኸው prank ነው። እመቤቴ ነህ።
ኧረ።
እንዴ አባቴ ይኸኝ እሺ
ዋይ።
እኮ ይኸኝ እሺ ቅዱስ ጋር የሆነ ነገር በል በማርያም አባቴ። ቀለበቷን ትሸጣለች ብለህ እንዴት አሰብክ? እንዴት ታምነኛለህ?
አላውቅም እኔ እንዴት እንደሆነ እንጃ። የተፋታን ነው የመሰለኝ እውነት ለመናገር ማርያም። እና ወደ ቤት አልሄድም ነበር አሁን።
እንዴት? ለምንድን ነው ይሄንን ከኔ ስለማጠብቅ ነው ወይስ ቀለበቱ መሸጤ ነው?
እኔ በቀለበት አልደራደርም ልዩ፣ በጭራሽ አልደራደርም።
እኔስ እኔን ስታውቀኝስ? ወይኔ አባቴ።
ኧረ በእናትሽ ታስለቅሽኛለሽ ማርያም። በቃ ይቅርብኝ። እኔ ሱራፌል እባላለሁ።
እኔ ኢየሩሳሌም እባላለሁ።
አሁን ባለትዳር፣ አዲስ ባለትዳሮች ነን። በ relation ወይም በፍቅር 5 ዓመት ቆይተናል። ትዳር ውስጥ ከገባን አንድ ዓመታችን ነው። በቅርብ አንድ ዓመታችንን እናከብራለን።
ከሆኑ ቀናት በኋላ፣ ቀናት ነው የቀረው።
አዎ። ጸብ ያጣላናል ብዬ አላስብም፣ ግን ለዋሻት የምችለው እኔ ነኝ። ከዛ በጣም በተራ ነገር ነው የምንወሻሸው
ግን አገኝበታለሁ እኔ።
ከ respect የመጣ ነው። እሷ ስለምትረዳው አያጣላንም። ጸብ ድረስ አንገባም። በ respect ነው ያለ ነገር። ወይ ደግሞ የሆነ ቦታ ሄጄ ስመለስ የሆነች ቦታ ጎራ ብዬ የመጣሁትን ነገር ምናምን ለዋሻት እችላለሁ፣ ግን ከ respect ነው እና እሷም ደግሞ እሱን ትረዳዋለች። ወደ ጸብ እንትን አይለንም። መጨረሻ ላይ ሁለታችንም እንስቃለን ወይ እኔ ደነግጣለሁ እንጂ ብዙ ጸብ ውስጥ ገብተን አናውቅም። ምክንያቱም ከባድ ውሸት ተወሻሽተን አናውቅም እውነት ለመናገር። እስቲ አንቺ መልሽ፣ ብቻዬን አወራሁ ልይ መልሽ።
አንደባበቅማ።
አዎ፣ እኛ ውሏችንም ምናችንም አንድ አይነትና አንድ ላይ ነው እና በጣም ቅርብ ቦታ ነው የምንሰራው ምናምን ምንችል አይመስለኝም። አንደኛ ጠዋትም ወተን ማታም እኩል ነው የምንገባው ምናምን፣ ብዙ ልዩነት የለውም life style ኣችን እና መደባበቅ ይከብደናል። ከዛ ደግሞ ወጣቶችም ነን። እኔ ላደርግ የምችለውን ነገር ትገምታለች እና የሚከብድ አይመስለኝም እሱ ላይ እና እዛ አልደረስንም። በጣም ከባድ ይመስለኛል እሱ።
ደብቀኝ ታውቃለህ አንተ?
እንዴ ማንን ነው የምትጠይቂው? አይ መደባበቅ ማለት እኮ ገብቶሻል። በጣም ከባድ እኮ ነገር ነው። መወሻሸቱ ቅድም እንዳልነው ቀላል ነገሮችን መደባበቅ ግን በጣም ከበድ ያለ ነው እና የሚመቸን አይመስለኝም። እየሰላሽ ነው።
አይ አንደባበቅም ምናምን፣ ግን አንዳንዴ የሚደበቁ ነገሮች ይኖራሉ።
እኔ እንጃ፣ እኔ የማይመለከተንን ሁላ እርስ በርስ ስናወራ ነው የማውቀው እውነት ለመናገር።
ግን የሚደበቁ ነገሮች ይኖራሉ።
ለ surprise ነው ምንድን ነው የምንደብቀው ማለት አልገባኝም።
አዎ ወይ ለ surprise ወይ ደግሞ በቃ ለሆነ ነገር።
እሱማ እንደ እሷ እኮ እንትን የተጠየቅነው እኮ መደባበቁ ወደ ጸብ የሚያመራ መደባበቅ ወይ ደግሞ ያጣላን ይሆናል ተብሎ ታስቦ የሚደበቅ ነገር ነው። ከውሸቱ ከፍ ያለ ማለት እኮ ነው። እኮ ከባድ እኮ ነው።
ከባድ ነው ግን ይኖራል።
ቤት አፍራሽ እኮ ነው። ትነግሪኛለሽ ስንጨርስ አለ ማለት ነው እሷ ጋር።
እኔ አሁን ደብቄው አውቃለሁ እሱ የማያውቀው ነገር ግን ለሆነ ነገር ብዬ ነው ያደረግኩት።
እኮ outcome ኡ በጎ ነገር ነው።
አዎ።
እና እሱ አይደለም ጥያቄው ልይ መደባበቅ አንቺን እኮ አይሆንም።
Outcome ኡ እኔ ብዬ ማስበው በጎ ነገር ነው።
እሱ አይደለም ጥያቄው። መደባበቅ ማለት ነገሮችን አሁን negative ነገር አድርጌ መጥቼ ለአንቺ ሳልነግር ደብቄ ያን ነገር ማለፍ ነው እንጂ መጨረሻ ላይ outcome ኡማ ጥሩ ከሆነ ምትደብቂኝ እኔን ደስተኛ ለማድረግ እና ለዛች ቀን ብለሽ መስዋዕት እያደረግሽ ነው። አሁንስ
አይ እኔ አሁን ለተመልካች ትምህርት ይሆናል ብዬ፣ ትምህርት አይሆንም፣ ግን አሁን እኔ ደብቄ የማውቀው ነገር ለምሳሌ በቀደም ጫማ ምናምን የገዛሁልህ ጊዜ ማለት ነው፣ ብር ፈልጌ ነበረ። ከዛ ብር አልነበረኝም። ከዛ ቀለበቴን ሸጥኩት።
እስቲ።
ከዛ አንተን surprise አደረኩ ማለት ነው።
የምርሽን ነው?
እንዴት outcome አሪፍ ከሆነ አላልከኝም?
እሺ አለ ማለት ነው። እንቀጥል። እሺ።
አይ ልገዛልህ ፈልጌ ነበር ጫማ ምናምን፣ ከዛ ብር አልነበረኝም። ከዛ እኔ ደግሞ የሆነ ነገር ፈልጌ በቃ ካላረኩኝ እናደዳለሁ። ከዛ ቀለበቴን ሸጥኩት። ሁለት ነው ቀለበቴና ቀለበቴን ሸጥኩትና አንዱን artificial አደረኩት ማለት ነው እንዳያውቅ። ለዛ ነው እስካሁን ያላስተዋልኩ። ምን ነው አባቴ?
ከባድ ነው። እሺ አይ እኔ በዚህ ደረጃ አልጠብቅም ነበርና።
ተናደድክ አባ?
አይ ተይው እሺ።
ተናደድክ ፍቅር?
አይ አልተናደድኩም። ገርሞኝ ነው ብቻ ገራሚ ነው። እሺ እኔ እንጃ፣ እኔ በዚህ መንገድ አልቀበለውም። እኔ ብዙ ነገር ማለፍ የሚቻል ነገር ብዙ ነገሮች አሉና
አባ እኔ የፈለግከው ለአንተ ጫማ መግዛት።
ደግሞ መጨረሻው እኔ እንጃ፣ እኔ አላምንበትም። ይሄን እውነት ለመናገር
ልክ አይደለም።
በጭራሽ።
አንተ ለልደቴ እኮ ለእኔ PC ሽጠህ ታውቃለህ።
በጭራሽ አይገናኝም። አይ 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 ተይው በቃ እሱ።
እናንተ ቀለበቱን እኮ ብር ሲኖረን እንተካዋለን።
በጣም እሺ አይ ገርሞኝ ነው፣ አዲስ ነው የሆነብኝ በጣም እና ስለተገረምኩ ነው። አይመስለኝም። እኔ እንደ ትልቅ ነገር የምቆጥረው ምክንያቱም ያኛው ይበልጥብኛል። ጫማ ወይ የሆነ surprise አማራጭ ነው ብዬ ነው የማስበው።
አባቴ።
ይከብደኛል።
ይሄን እንጂ ማየት ደበረህ እኮ። ጌታ ነኝ እ
ኧረ በስመ አብ።
Babe ባ ምን ነው?
ምንም አይደለም። እሺ እንቀጥል። አይ የምፈታው አይነት አይመስለኝም የእውነት ለመናገር።
ለምን እንዴ እጅህን ሊያዝግ አባት?
እሺ ወደ ሌላው እንለፍ። በእውነት እኔ ይከብደኛል። ወይ በቃ አቁሚውና እናወራለን።
ባ የኔ ውድ ሲኖረን እንገዛዋለን። ደግሞ ራሴ እገዛዋለሁ። ለዛ ነው ያልነገርኩህ።
ኧረ በእናትሽ በቃ ተይው በእናትሽ።
አባቴ እኔ እኮ ለአንተ መግዛት ስለፈለኩ ነው። ከዛ ደግሞ ብር አልነበረኝም። ባ ቅዱሴ።
ኧረ።
እንዴ አባቴ ይኸኝ እሺ።
ዋይ።
እኮ ይኸኝ እሺ ቅዱሴ ይኸኝ።
ኧረ እኔ ተይኝ በቃ።
እሺ አናግረኝ። እሺ ይቅርታ ይቅርታ እገዛዋለሁ ራሴ ደግሜ።
ችግር የለውም በቃ ሌላ ቀን ይሁን በእናትሽ ከይቅርታ ጋር።
ለምን አባቴ?
በእውነት ሌላ ቀን ልሄድ ነው።
የምርህን ነው?
ማርያም።
ልሄድ ነው ማለት?
ልሄድ ነው በቃ።
እንዴ እሷ ጠርታ ነው እንዴ መጣ ነው። ለምንድን ነው የምንሄደው?
ይቅርታ እሺ፣ በጣም በእናትሽ በእውነት ይሄን እንትን ማለት አልችልም። ማርያም።
ባባ ማርያም።
እንሂድ እንሂድ።
Prank ነው babe ባባ ማርያም prank ነው። እሷ ነች ያለችኝ። ቅዱስ ይሙት ና ህይወቴ።
ኧረ እኔ በቃ በእናትሽ።
ና ቁጭ በል ማርያም። እሷ ነች ከባሌ ልታጣላኝ ህይወቴ። የእኔ ጌታ ስጭኝ፣ ቀለበቴ ስጭኝ።
አባቴ በማርያም የኔ ህይወት baby አባቴ prank ነው። የኔ ፍቅር አባቴ prank ነው እኮ። አንተ ለ prank ልታለቅስ ነው። አልቃሻ ነኝ ብሎ ይኸው እዚህ አለቀሰ። አባቴ ምን ተሰምቶ ነው የኔ ውድ? በማርያም በቃ ይኸው prank ነው። እመቤቴ ነህ። ይኸው ይሄንን እሷ ነች የሰጠችኝ። በማርያም አባቴ ይኸው ደግሞ ሌው ምናምን አትልም እንዳንተ ዝም ብለክ ይኸው አባት ይኸው ማርያም በቀደም እኮ ቦሴ ውስጥ ከትቼው ነው። ምን አባት እቺ ዱርዬ ናት። ይኸው ራሱ እንዴት እንደዛ አደርጋለሁ ስታስብ፣ በጣም አንዴ ሰው እንደዛ ሲያደርግ የሚያናደኝ እኔ ቀለበቷን ትሸጣለች ብለህ እንዴት አሰብክ? እንዴት ታምነኛለህ? እኔ እንደውም አታምነኝም ብዬ ነበረ። አባት በቃ prank ተደርገሃል። ራስህን ማዘጋጅ ለእንደዚህ አይነት ነገር። በቀደም ምን ብያለሁ? ዛሬ የሆነ ነገር በል በማርያም አባቴ። ምን ተሰማህ አባቴ? ቅዱሴ የሆነ ነገር በል በእናትህ።
በቃ ምንም አለን በእግዚአብሔር።
በእናትህ ይሄኛው አሁን እሺ፣ ይሄ ውሸት ነው። እመቤቴ እኔ እንደዚህ በታሪክ አላደርግም። አረጋለሁ እኔን ስታውቀኝ ባ እሰይ አላያለኝ እኮ ቅድም ደበርኩት ህይወቴ። ይሄን እሺ፣ ይኸው prank ነው።
ኧረ እሺ በቃ አልኩኝ።
አዎ በደንብ ሊያለቅስ ነበር እኮ። ይኸው እንዴት እንደዛ አረጋለሁ እኔ
አመመኝ እኮ እግዚአብሔር።
እኔ እሺ ራስን ለእንደዚህ ነገሮች አዘጋጅ አላልኩም። በቀን
አላውቅም እኔ እንዴት እንደሆነ እንጃ። የተፋታን ነው የመሰለኝ እውነት ለመናገር ማርያም እና ወደ ቤት አልሄድም ነበር አሁን።
እንዴት? ለምንድን ነው ይሄንን ከኔ ስለማጠብቅ ነው ወይስ ቀለበቱ መሸጤ ነው?
እኔ በቀለበት አልደራደርም ልዩ፣ በጭራሽ አልደራደርም።
እኔን ስታውቀኝስ? እኔ ማመኑ ገርሞኛል።
በስመ አብ ወወልድ።
እውነት እንዴ ልዩ አንቺ እንዲያታረጊኝ ብሎ ግግም እየቀለድሽ ነው ምናምን ይላል ብዬ ነበር ያሰብኩት።
አመመኝ በእውነት። እኔ እንዴት ላስረዳሽ በእግዚአብሔር።
እኔ
በቃ ቀኔን ወሰዳችሁት። ወይኔ እረፍት ነኝ አሁን። እኔ ምን ብዬ ልንገራችሁ ነው? አሁን ግራ የገባኝ የእውነት እኔም አልተረዳሁትም የተሰማኝን፣ ግን በጣም ነው የከበደኝ። በስመ አብ ወወልድ
እኔ የምር አያምንምኝም ብዬ ነበር። አንቺ እንዲያታረጊኝ እባክሽ እየቀለድሽ ነው ምናምን ይላል ብዬ ነው።
ብርድ ብርድ አለኝ ማርያም። እኔ prank ሰው አይደለሁም። ዝም ብዬ legal ህይወት የምኖር ሰው ነኝ። አድርጌም ተደርጌ በጣም አንዴ ነው ምናምን የተደረግኩት እና እኔ በቀለበቴ ደግሞ ትመጣብኛለች ብዬ አስቤ አላውቅም እውነት ለመናገር።
Prank ኡን ነው ወይስ መሸጥ?
በቃ የፈለገ ነገር ቢሆን እንዴ።
ይሄን እስኪ
ኧረ ተይኝ፣ እኔ ዛሬ ማይሽም አይመስለኝም ቀኑን ሙሉ
ማለት
ይሄ በደል ነው prank። በእውነት ወደ ሌላ ቦታ ልሄድ ነበር።
ጥላኸኝ እኔ
አዎ አብረን የምንሄድ አይመስለኝም በእውነት። እንዴ ሚስቴ ቀለበት ይሸጣ፣ ኧረ የማይሆን ነገር።
ግን ብዙ ሰው እንደዛ ያደርጋል።
ኧረ ብዙ ሰው ለምን 6 ቢሊዮን 999 ሚሊዮን የማያደርጉ? እኔ አልስማማም።
እኔ ስስማማለሁ እንዴ?
ኧረ መንፈስ ቅዱስ በዚህ አትምጪብኝ በመድኃኒዓለም በእውነት።
እኔ ማመኑ ነው የገረመኝ እውነት። ምን prank ነው ወይስ
እንዴ? እኔ ስትሮክ ሁላ ሊይዘኝ ይችላል። ማርያም በትዳሬና በቀለበቴ አይ አይ እኔ እንደዚህ prank ይከብደኛል።
ለእንደዚህ ነገር
ቀለበት አለማድረግም ይቻላል፣ ግን እኔ ቀለበቱን እንትን ያልኩበት ያከበርኩበት መንገድ የራሴ አስተሳሰብ አለኝ እንጂ ያለ ቀለበት በጣም ብዙ ሰዎች አሉ። የኔ እናትና አባቶች ራሱ እኔ አባቴ አርግቶ አይቼ አላውቅም ቀለበት። መጋባትና ቀለበት ይለያያል፣ ግን እኔ የማከብርበት መንገድ ይለያል። የእውነት ከዚህ በላይ አለቅሳለሁ።
ግን በእኔ አትናደድም።
አላቅም። በጣም ነው የምናደደው እንጂ።
በእኔ?
አዎ።
ግደሉኝ ግደሉኝ እንጂ አልሰጣችሁም ልበላቸው።
አላቅም። እሱ selfish ነት ነው፣ ግን በያቸው ልልሽ
ኧረ እባክህ ምን ይጠቅማል? እኔ ሙቼ።
ኧረ በእናትሽ ታስለቅሽኛለሽ ማርያም። በቃ ይቅርብኝ። እንዴት ነው ማስረሳሽ አሁን የሚሰማኝ? የእውነት እኔ ቀለበታችንን በጣም ነው የማከብረው እና ደግሞ በጣም አየዋለሁ። ብቻዬንም ሆኜ በጣም አየዋለሁ። ያሳለፍነውን ነገር አየዋለሁ፣ አይበታለሁ በጣም የወደፊታችንንም አይበታለሁ። በቃ እና በጣም እንድጸልይ ደግሞ ያደርገኛል። በቃ እንደዛ ነው።
ይሄን አሁን
ዛሬ ደግሞ ትይዥኛለሽ፣ ብዙ መቀጣት አለብሽ ገና። ቦክስም ጀምሮ ዛሬ ነው እንጂ።
አይ አልጠበቅኩም። እኔ prank ም ይሆናል ብዬ አላሰብኩም። ማለት ውሸትሽን ነው አንቺ እንደዚህ አታረጊም ምናምን ይላል ብዬ ነበር፣ ግን ወዲያው ነው ያመነው። እንዴት አመንክ ግን?
አሁን እንደዚህ አይነት ሰው አይደለሁም። በቃ የኔ personality እንደዚህ ያለ።
እኔ አያምንም ብዬ ነበረ። አይ እባክሽ ውሸትሽን ነው ምናምን ብሎ ወይ ተቀብሎኝ በደንብ ያየውና ቅድም እንዲህ አልነበረም ላያስተውለው ይችላል። Maybe ይሄኛው ስለሆነ ይሄኛውን ብቻ ስለቀየር ነው። በዛኛው ብቻ ቢሆን ያውቀዋል ሲጀምር አይደል?
ገና ሀሳቡን ስታነሺ አዞረኝ እና ማጣራት ሳይሆን የፈለኩት በቃ መጨረሻ ምንድን ነው እያልኩ ነበር። ማርያም ለሌላ ሰዎች ላይሆን ይችላል፣ እኛን ግን በጣም ብዙ ቦታ ያዳርሰናል። የመለያየት እንኳን ቢከብደን ብዙ ቦታ ያዳርሰናል። እቺን ዓመት በሰላም እንጨርሳት
ይከተክተኛል።
ከባድ ነው በእውነት።
አሳዝኖኝ ነው።
እንዴት እንደሚያምኩ ስላልገባችሁ
ምክንያቱም ቅዱስ ስሜቱን የሚገልጽ ወንድ እንደ ወንዶች የሆነ ጓ ምናምን ሊል አይችልም። በቃ የጠበቅኩት ማለት እኔ prank አይሆንም ብዬ ነው ያሰብኩት። Prank ካልሆነ ደግሞ በነገሩ ከተናደደ እንዲህ ነው ሊሆን የሚችለው። ከዛ ያው ውስጡን ምን ተሰምቶት እንደሆነ ደግሞ አውቃለሁ። ትንሽ ቢቆይ ምናምን ወይ ልብሱን ነው የሚቀደው ወይ ምናምን።
ጉንፋን ያዘኝ እዚሁ በእውነት በሰላም መጥቼ።
እሷን ነው የምጠይቃት።
እንወራረድለን ከእሷ ጋር ማሞጣ መሰራት ከዚህ። አዎ እኔ እስካሁን ግራ ገብቶኛል፣ ግን ገና check ላድርገው ከአዲስ ቀለበት ነው ምናምን እያልኩ ነው። ማርያም
በታሪክ እንደዛ ላደርግ እኔም አልደራደርም በቀለበት።
ከባድ ፈተና አለን እንዴ?
ከባድ የለም ግን ያው የምንፈልጋቸውን ነገሮች አለማድረግ ነገር ለእኛ እንደ ከባድ ነው የምናየው እንጂ ከባድ ፈተና እኛ አልገጠምንም። እንደውም እግዚአብሔር ይመስገን። ግን እኔ ግቢ ሆኜ እሱ እዚህ ነበረ ምናምን እሱ ርቀት በቃ ከባድ ፈተና አይባልም እሱ።
ርቀት ናፍቆት ነው እሱ። እኛን ያጋባን እንደውም የርቀት ፍቅር ነው ብለን እኛ ደግሞ የምናምነው። ለምን ተማሪዎች ነበርን፣ በጣም ፍላጎታችን ደግሞ ሰፊ ነው። ከዛ economically ደግሞ እንደ ተማሪ ነን ሁለታችን።
ኧረ የአሁን ተማሪማ ብር አለው።
አይ እኛ አደጋግፎናል በጣም። ግን የርቀት ፍቅርኛ 2 ወር ነው maximum።
አይ 46 ቀን።
Maximum ኣችን 46 ቀን ነው። ትመጣለች።
ቶሎ ቶሎ መጣ ነው።
ጎበዝ ተጓዥ ነች።
በደንብ ነው የተጓዝኩት። በቃ አሁን መንገድ አስጠልቶኛል ሁሌ እየመጣሁ።
አዎ ግን ቀለበቴን ያሳሰበኝ ከሁሉም ነገር።
ሰላም ነው አባቴ፣ ሰላም ነው።
እኔ በጣም ጭንቅላቴን የቀየረው እኮ ቀድሞ ጫማ ማለት እኔ በባዶ እግሬ ስሄድ የነበርኩ ሰው አይደለሁም። ይሄን ያህል worth የሚያደርግ ነገርም አይደለም፣ ምንም ምንም አስፈላጊ ነገርም አይደለም። ለእኔ ቢተው ምንም ለውጥ የለውም እኔ ላይ። እና ከዛ ደግሞ ያን ያህል respect የምሰጠውን ነገር በጫማ ታምሜ ቢሆን ወይ ምናምን ትንሽ እንትን ላደርግ እችላለሁ አይደል? ወይ ታመሽ ቢሆን ምናምን ብዙ ነገር ሊደረግ ይችላል። ሰው ኩላሊቱንም ሊሸጥ ይችላል። ይሄ ግን በጣም በጣም ከባድ ነው። ማርያም ግን ታምሜ ቢሆን ራሱ እንደማልፈቅድ ነው ዛሬ ተረዳሁት። ማርያም እንደ ያስኳት
ቀለበቷ። አይ እግዚአብሔርም ክፉ ቀን አያምጣ አያመጣም።
ጭራሽ እኔ በቃ እውነት ለመናገር በእሷ በትዳሬ ቀለበቱ ይህን ያህል እንደሚሰማኝ እንኳን አሁን ይበልጥ የገባኝ አሁን ነው። በእሷ በትዳሬ እና በእሷ ብቻ ቢቀይ ሰው እየሳቀ ራሱ ቢያወራኝ እኔ ደነግጣለሁ። እውነት ለመናገር ማርያም ደነግጣለሁ። እና አሁን ወጥታችሁ ተመልሳችሁ ገብታችሁ የሚሆን ነገር ብትሉ እንደዚህ ከመሆን ወደ ኋላ አልልም፣ ይከብደኛል። እሺ ለማንኛውም ቀለበቱ አለ፣ ተመስገን ነው። እኔ ቀለበቱን ማለት ትዳር ላይ ሰው ሲጋባ ቀለበት ያደርጋል፣ አግብቷል የሚለውን ምልክት እንዲሆን ነው አይደለ ብዙ ሰው የሚያስበው። እኔ ደግሞ እኔ ያደረግኩት ቀለበት እሷን ነው የሚገልጽልኝ በደንብ፣ እሷን ነው ማይበት። ብትኖርም ባትኖርም እንትን ይለኛል። በጣም በጣም ስጨነቅ ወይ ደግሞ ልንጨቃጨቅ ካለን ራሱ ይመልሰኛል። የሆነ ነገር እጄ ላይ ያለው ነገር ይመልሰኛል በእውነት። እና በጣም ይገርመኛል። የእግዜር ስራ ነው ብዬ ነው የማስበው። ብዙ ጊዜ ተከራክረን እናውቃለን ብዙ ጊዜ እና አልችልም እኔ መከራከር። ከተናገርኩ ደግሞ ሰው ላስቀይም እችላለሁ። ከተበሳጨው ራሴን መቆጣጠር አልችልም። እና ልንከራከር ጀምረን ራሱ ትንሽ ቆርቆር ይለኛል። ማርያምን የእውነቴን ነው የምነግርሽ። ከዛ በቃ ምንም ልክ እንደሆንኩ ባቅ ራሱ ዝም ነው የምለው። ከዛ ዝም አትበል ጭራሽ ደግሞ ትላለች። ኧረ ለብዙ ሰዓት ዝም ልል ለ4 ሰዓት ለ5 ሰዓት ዝም ልል እችላለሁ። እና ይህን ያህል ነው ለእኔ ጥቅሙ። እሷ ጋር ደግሞ እሷ ያደረገችው ደግሞ ብዬ ማስበው ይሄ ሰውዬ የኔ ነው፣ ማምንበት ሰው ነው፣ እስክንሞት አብረን እንድንሆን የምንፈልገው ሰው ነው ብላ አምና ነው እሺ ብላ ጣቷን የሰጠችኝ እና እኔ ያደረኩትን ያስቀመጠችው ጣቷ ላይ። ይከብዳል። በነገራችን እኔ በጣም ነበር የከበደኝ ብዙ ወር።
መጀመሪያ አካባቢ።
አሁንም ተለምዶ እንጂ ቀለበት ይከብዳል። እጅ ላይ የሆነ ነገር ሲደረግ እኮ የሆነ አዲስ ነገር ሲደረግ ይከብዳል።
ለሴት normal
ግን value ያለው ሲሆን ደግሞ በጣም እኔም ቤቴ ስገባ ምናምን ማታ እንደዚህ እያደረኩ ነው በቃ እንትን እላለሁ። ቢሮም ስቀመጥ እንደዚህ እንደዚህ ያደርገዋለሁ እና በጣም ብዙ ትርጉም ይሰጠኛል። አታውቂውም መሰለኝ ይሄን ነገር።
አዎ፣ ምክንያቱም እንትን ነው፣ እኔ እጅ ላይ የሚደረግ ምንም አልወድም ምናምን ይለኝ ነበረ። ከዛ እኔ ደግሞ አልወድም ሰው ሲያወልቅ፣ ያገባ ሰው አውልቆ ሳይ ራሱ እናደዳለሁ። እና መጀመሪያ አካባቢ አንድም ቀን ተሳስተህ እንድታወልቁ አልፈልግም ምናምን እለው ነበር። ስለዚህ ያው ከዛ በኋላ ነው እንደዚህ ሆንኩ ማለት ነው።
አይደለም፣ እኔ የተረዳሁበት መንገድ
እኮ ገባኝ። አሁን ማለት ነው፣ ማለት መጀመሪያ ሳይሆን።
የመጀመሪያ ጊዜ እኮ በጣም ከብዶኝ ሁሌ ጠይቃት ነበረ፣ ላስቀምጠው ወይስ ምናምን እያልኩ ጠይቃታለሁ። ከዛ በኋላ ግን የተረዳሁበትን መንገድ አለ። ያኔም ቢሆን ግን ስለማልችል ነው እና ደግሞ ያመልጠኝና ወይ ወድቆ ምናምን እል ነበር። ግን አሁን በጣም ከባድ value ነው ያለው ለእኔ እውነት ለመናገር ብዙ ሰዎችም ይሰማቸዋል ብዬ አስባለሁ።
አዎ፣ ወንድ ብዙ ጊዜ አያደርግም። አዎ፣ ሚስቱ ስለምትቆጣው ብቻ የሚያደርግ ሰው አለ።
እኔ ደግሞ በጣም ነው ያረጋጋኝ ብዬ ነው ማስበው እውነት ለመናገር።
ግን ደስ ይላል ቀለበት። በጣም ነው ደስ የሚለው።
ስራ ላይ ምንም አሁን ምናምን የሆነ ነገር እንትን ሲለኝ ብቻ ራሴን አውቄበታለሁ። ትልቅ ሰው ነኝ ብዬ የነገርኩት በቀለበቴ ምክንያት ነው ማርያም እንጂ በጭንቅላቴ ምናምን አይመስለኝም። ቀለበቱ በጣም ትልቅ ዋጋ አለው ለእኔ እና እንዲህ ብዬ ነው የምሄደው በነገራችን ላይ።
ውይ አይ፣ እኔ ቀለበትን አይ አይመስለኝም ነበር። ነግሮኝ አያውቅም ይሄንን ስሜት አይደል?
አዎ።
አላውቅም።
መናገር የምችል አይመስለኝም ነበር እኔም ዛሬ ካጋጠመኝ ነገር ካልሆነ በስተቀር።
በሰበቡ ቤት ውስጥ ሲያደርግ የሚያናደኝ ነገር ሽንት ቤት ገብቶ በጣም ይቆያል። በቃ በጣም ነው የሚቆየው። ስልክ ይዞ ነው የሚገባው። ከዛ ይቆይና አባቴ አትርሳው እለዋለሁ። ከዛ እሺ እሺ፣ በጣም ይቆያል። አንዳንዴ ደቂቃ ይዛለሁ። እሱ አንድ፣ ሁለተኛ ደግሞ ያው በቃ ልብሱ ምናምን ያዝረከረካል። እሱ ሊያናድ
ይሄ እኮ የሁላችንም የባሎች መገለጫ ነው።
እና በቃ አሁን ልብስ ታጥቦ ምናምን ሲገባ አጣጥፌ አስተካክለዋለሁ አይደለም፣ የሚታጠብ ልብስ አውጣለሁ፣ ንጹህንም ቆሻሻውንም ምናምን አንድ ላይ። እኔ ደግሞ በጣም ነው የሚያናደኝ እንደዚህ አይነት ነገር። ይሄ በሴትም እና በወንድ ምናምን ሳይሆን እኔ በጣም ነው የምጠነቀቀው ለእያንዳንዱ። ከዛ ቅልቅል ያደርግብኛል። ከዛ እኔ ህፃን ልጅን እየተቆጣው ነው የሚመስለኝ። አንዳንዴ ወንድሜ በጣም እቆጣዋለሁ። ከዛ ለምንድን ነው እሺ እናቴ ሳሚኛ ምናምን ይልና ያረሳሳኛል። እሱ ያናደኛል። በቃ ሁለቱ ነው የሚያናደኝ። የሽንት ቤቱ በጣም በጣም ያናደኝ።
ኧረ በጣም ነው የሚቆየው። 25ም ሊቆይ ይችላል። በጣም ነው የሚቆየው።
ቲክቶክ ካየሁ
አንዳንዴ ወይ ሊገባ ሲል ማለት አምጣው ስልክህን እለዋለሁ። ስልኩን ካልያዘ አይቆይም። በቃ ስልክ ይዞ በጣም ነው የሚቆየው። ከዛ አንዳንዴ ዋይፋዩን አጠፋበታል። አጥፍተሻል ይለኛል እንዲወጣ ማለት ነው። እንደዛ አደርግበታለሁ። ሰው ሁለቱ ነገር በቃ ያናደኛል። እሺ አዲስ ባህሪ ሳይሆን እኔ የተጠየኩትን ነው እንጂ ያናድድ።
አዲስ ባህሪውን ኧረ ቆይ ልናገር፣ አታስረሱኝ። ትቆጣኛለች። በጣም ነው የምትቆጣኝ በእውነት። በቃ አይ አንድ 5 ዓመት በኋላ ነው የምንወልደው ብያለሁ። አሁንማ በቃ እኔን ተቆጣኝ ስጨርስ፣ ምክንያቱም ሌላ የምትቆጣው ከተጨመረን ከባድ ነው ቤቱ የሚሆነው።
ለምንድን ነው የምቆጣክ?
ከዚህ በ relation ላይ እያለን በእነዛ ነገሮች ግን አትቆጭኝም ነበር እኮ።
የቶቹን አላያቸውማ። ቤት አልነበርንም።
No, ኧረ ቤት ያለኝን መዝረክረክ ታውቂው ነበር። አንቺ ግን አይ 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 ትቆጭኛለሽ። አሁን አዲስ ባህሪ ነው እሱ። ትቆጣኛለች። አንድ ማለት በጣም አይደለም፣ እኔ normal ብዬ ላልፍ ብድግ ብዬ ስነሳ እሷ የምሯን አምራለች።
ልታስገርፈኝ ነው
ቁጭ ብዬ ራሱ ከአዲስ አስበዋል እንዴ ምን አድርጊያት ነው እያልኩ እና እሷ አንድ በቃ።
በቃ ብዙ ነው አለለም።
አይ ይመጣልኛል። ወይኔ ያ prank ነው በነገርሽ ላይ እንጂ ብዙ ነበረኝ እኔ።
አደናግሮ
ጉድ የሰራችሁኝ በሱ ነው።
በቃ የለም አላናድህም። ምን ያባል።
የሚያናደኝ ባህሪው አንድ አለ። አሁን የጀመረችው እንትን relation ላይ እያለን ስንገናኝ ውጪ ካፌ ምናምን በጣም ነበር ማረፍድባትና ማስቀምጣት። አሁን ክላክስ እያረኩኝ ሱቅ ሆና ወይ የሆነ ቦታ ሆነ ትላንትን ጨምሮ እርር ነው የምለው። በቃ በደንብ እየተወጣችብኝ ነውና ምክንያት እኮ አላት። ደግሞ በጣም የሚያናደኝ ነገሩ አርፍዳለች ብዬ እፎይ ማለት አልችልም። መታ ምክንያት ትነግረኛለች። አሳማኝ ምክንያት የባሰ ነው መበሳጨው። ከዛ ምንም መልስ አልጠብቅም በዚህ
እሺ ግን
እሱን ተወጣብኛለች ብዬ አስባለሁ። የመልስ ምት ነው ያው ግን የሚያልቅ ይመስለኛል። አንድ 2 ዓመት ይቀራታል። እሷን እንትን እንላለን። ሌላ የሚያናደኝ ባህሪ ግን የላትም። ሸበላ ነች። እውነት እውነት ለመናገር በማርፈዱና በማስጠበቁ ጉዳይ፣ በነገራችን ላይ በማርፈዷ ጉዳይ ቆይ አንድ ነገር ልንገርሽ። እንትን ከዚህ በፊት ሌላ ሰውም ሲል ሰምቻለሁ። እንትን ሌላ ከዚህ በፊት ስታረፍድብኝ ወይ የሆነ ቦታ ተቀምጬ ነው ወይ በእግር ሆኜ እየጠበቅኳት ወይ ምናምን ነው። አሁን ሱቋ ጋር የሚገራርሙ ትራፊኮች አሉ፣ ታውቃለች። የሆነ ቦታም ስትሄድ የሆነ ብቻ የሆነ እኔ ላይ የሚመጣ ነገር አለ፣ ወይ መንጃ ፈቃዴን ይቀማሉ ወይ ታርጋ ይፈታሉ ወይ ምናምን። እሱ ነገር ነው የሚያናድደኝ። እና እንዲሁም የሆነ ጊዜ በጣም ፈርቼ ነበር። አዲስ ባህሪ ያመጣው ይመስልሽና የሚከፋሽ መስሎኝ ነበር የሆነ ጊዜ። ግን ያ የምሆንበት ሁኔታ ነው ያንን ነገር የሚፈጥርብኝ። በእግሬ ግን ከዚህ በፊት እኔ ሱቅም ምንም አንድ ሰዓትም ብቆይ ምናምን ብዙ እንትን አልልም ነበር። ለምን ቆየሽ እልሻለሁ። በቃ ወደ ፍቅራችን ነበር።
አይ ወንዶች መቆም አይወዱም። ግን አሁን
ኧረ እኔ ብዙ ጊዜ እኮ ቆሜያለሁ።
እኔም እኮ ቆሜያለሁ።
አንቺ ተቀምጠሻል ተቀምጠሻል እናቴ።
እኔም relation ላይ ካፌ 2 ሰዓት ጠብቄው አውቃለሁ። ሳልደውል ሳልጨቃጨቅ ደርሻለሁ ብቻ ብዬ ቁጭ ብዬ 2 ሰዓት ጠብቄው አውቃለሁ። ጌታ እኔ ቦታው ላይ ደርሼ እሱ ገና ቤቱ ሆኖ ምናምን።
እኮ መጠበቅ እኛ ችግራችን አልነበረም ከዚህ አሁን የሚያመጣው outcome ነው የሚያበሳጨኝ።
አይደለም። አሁን እኮ እሺ አባት።
ተረድተሽኛል? አታድርጊ እሺ ከዚህ በኋላ። ስፈልግ ነው ስፈልግ ለጨዋታው ድምቀት ነው።
አይደለም አንዳንዴ ስፈጥን ነገር ነው መሰለኝ።
አንዳንዴ ከስንት አንድ። አዎ ብር ስቆጥርና ስትፈጥን ብዙ ብር ደግሞ የሚገኘው ከስንት አንድ ስለሆነ ብዙ አትኮላተፍም ብለሽ ያዥው።
ደካማ ጎኑ ማለት ነው ያው ሁላ እኔም አሁን ነው በህይወት ያው ከዛሬ ነገ እየተሻለ እየተማርሽ እየተማርሽ ትሄጂ፣ እኔም በህይወት የተማርኩትን ነው ሰው ማመንና ከሰው መጠበቅ። ያው እኔም ብዙ አይደለሁም ያን ያህል፣ ግን ቅዱስ ከሰው አይጠብቅም ሲጀምር፣ ግን እሱ ሰዎች ከእሱ ብዙ እንዲጠብቁ ያደርጋል ምናምን እና ሰው ያምናል። በቃ በጣም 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 ደካማ ጎን እና ለራሱ ሳይሆን በቃ ማለት ለሌሎች ይኖራል። ህይወቱ ላይ ምንም ለውጥ ለማይመጣ ነገሮች ምናምን እሱ ደካማ ጎኑ።
ግን ሰው ማመን እኮ እኛውን ስለተበላሸን እንጂ አብሶ ኢትዮጵያውያኖች ሰው ማመን ትክክለኛው የፍጥረት አስተሳሰብ ነበር
ትክክለኛ ነው አባቴ። ግን መኖር ያለብህ እንደሚሆነው ማለት አሁን ላይ እንዳሉት ነገሮች ነው።
እንዳለ
ሰውን ማመን አለማመን ማለት እና ለራስ መኖር ማለት ደግሞ ሰውን መጉዳት አይደለም አይደል? እኔ እንደዛ ነው የማስበው።
ሰውን ሆን ብለሽ ክፉ ነገር እስካላረግሽ ድረስ ለራስሽ መሆን አሪፍ ትልቅነት ነው። እሱ ነገሩ ከዛ ደግሞ በጣም ይጎዳናል። እሱ እኛን እሱ ነገር ያናደኛል። ጠንካራ ጎኑ ከዚህ ውጭ ያለው ባህሪው ንጹህ ነው። በቃ ሰው ነው፣ ትክክለኛ ሰው። በቃ ሌላ ምንም ደካማ ጎን የለበትም። እሱ ደካማ ጎኑ ነው እና ደግሞ ስፖርት አይሰራም። በቃ አትሸፍንም። እሱ በጣም ደካማ ጎኑ ነው ብለን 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 የተሆነው ነገር ነው። እሱ ደካማ ጎኑ ነው እና ህመም ምናምን አይችልም፣ ስፖርት ስለማይሰራ ምናምን ጠንካራ አይደለም፣ ልፍስፍስ እና ሌባ ምናምን ቢመጣም እንትን አይልም።
ሌባ እኮ
በዚህ አጋጣሚ እኔ ልናገር እንጂ ቆይ አንዴ፣ የሆነ ቀን ሌሊት ላይ በር የተንኳኳ ሌባ የመጣ መስሎኝ ብድግ ብዬ ሳሎን ሄድኩኝ። እሱ ተኝቷል። አሁን በዛ ሰዓት ሌባ ቢሆንም እኔ ተደብድቤያለሁ። ልተኛ ይሄ ምን ሆነሽ ነው አለኝ። አባቴ በሬ ተንኳኳ መሰለኝ ዝም ለጥ።
ግን እንደዚህ ነኝ እኔ ሌላ ጊዜ።
ተው እንጂ አባቴ ልንገርህ፣ ትናንት ምን እንዳደረገኝ ልንገርህ። ውሻ በዚህ ጋር መጣ። እንደዚህ ነበር እየሄድን የነበረው። ዞሮ እኔን በዚህ በኩል አድርጎ በዚህ በኩል ሄደ። እኔን ውሻ ሊያስበላኝ ማነው ነው ይሄ ደካማ ጎን።
አይ ጠንካራ ጎኔ እንዲሁ ውሻውን ምን ማድረግ ነበረብኝ?
ወይ ማባረር አለብህ ወይ ሮጥ ብለን መሄድ። እኔን ሊያስበላኝ በዚህ በኩል ነው።
ውሻው ለመናከስ አይደለም የመጣው በነገራችን ላይ።
ኧረ ዝም በል።
በእውነት የሚያይ አልመሰለኝም። ከዚህ በፊት ስለተሸወድኩ ነው እኔ ሰፈር ውስጥ ይመስለኛል።
አይነ ስውር ነው
አንደኛ ምንም እንትን የለውም፣ ዝቅ እንዳለን የመጣው ቀናም ብሎም አላየንም እኛን፣ ቀጥ ብሎ ነው የመጣው እና እርግጠኛ ነኝ ይጋጨኛል ቀጥ ብሎ መጥቶ። ከዛ ቦታ ቀየርኩና እሷ የመሰላት እያስነከስኳት ነው።
መቀየር ብቻ አይደለም። በጣም ነው የገረመኝ። እና ያው ደካማ ጎኑ ነው።
አማሽኝ በእውነት ይሄ ሀሜት ነው።
እሺ።
እኔም ምን ልማሽ?
ኧረ።
ደካማ ጎን አለ። እሺ፣ ደካማ ጎን ይኖረዋል ሁሉም ሰው።
ሰውማ ደካማ ጎን
ግን ብዙ እኔ የማስተውላቸው ደካማ ጎኖች እኔ እንጃ እውነት ለመናገር። ጠንካራ ጎን በጣም በትዳራችሁ ደስተኛ ናችሁ ወይ አሁን ብትይን በጣም ደስተኛ ነን እንላለን። ከዛ እሱ የእሷ ጠንካራ ጎን ስለሆነ ነው ደስተኛ የሆን ነው። እና ብዙ ደካማ ጎን አላውቅም እውነት ለመናገር። አውቃለሁ።
እንጃ አባቴ።
ባስታውስ ደስ ይለኛል። ስለ ሀሜት ስላማሽ የውሻውን ነገር
በግድ።
የላትም ማለት ከባድ ነው። ሁሉም ሰው ደካማ ጎን አለው። ግን ያኛው መሰለኝ የገዛኝ እኔ በጣም።
ኧረ እኔ ደካማ ጎኔ ቶሎ መናደዴ ነው።
ቶሎ ትናደጃለሽ? አዎ፣ እኔ እኮ የበለጠ ቶሎ እናደዳለሁ፣ ግን በአንቺ ላይ አይደለም።
Okay፣ በአንተ ላይማ።
አዎ። እና ደካማ ጎኑ ብዙ እንዳይታየኝ የጠንካራ ጎኗ መብዛት እሱ በጣም ጠቅሞኛል። አላማሽም፣ እኔ ጥሩ ሰው ነኝ።
ልቡ ንጹህ ልብ ነው ያለው። በቃ ንጹህ።
እሱን የሸጥሽው አየሽ።
እንደተፈጠረ ነው። የህፃን ልጅ ልብ አሁን ምንም በቃ ምንም ሳትጨምሪበት አይሆን በቃ ንጹህ ልብ ነው ያለው። ልቡን ነው የምወድለት። ክፋት ምናምን ወፍ።
እኔም ልቧን ነው የምወደው። እና አስተሳሰቧ ይገርመኝ ነበር relation ላይ እያለን፣ አሁን እንኳን በልጫታለሁ መሰለኝ።
አይሽ በእጅ ያዙት ቆኖበት ነው።
አይ relation ላይ እያለን በጣም የሚገርመኝ የነበረው እንትናችን የምናስብበት መንገድ በጣም ይርቅብኝ ነበር ነው። ይቺ ልጅ ታላቅ ነች ታላቋ ነኝ ምናምን እላለሁ ብዙ ጊዜ። እሱ በጣም አስተሳሰቧ ደስ ይለኛል። ልቧን ነው የምወደው፣ ልቧን ነው የማከብረው። ይቅርታ። ውለታ በየቀኑ ነው የምትውልልኝ። እኔ አንዳንድ የሆነ ብቻ የማመን ከማክበርም የመጣ positive ስለ ራሴ ማውራት ቢከብድም ግን positively የማስባቸው ነገሮች ግን የሚጎዱ ነገሮች አሉ። እና በየቀኑ ነው የምትውልልኝ ወይ በየደቂቃው ነው የምትውልልኝ የምልሽ ለዛ ነው። እሷ አብራኝ ስለሆነች ነው አሁን ያለሁት ሱራፌል የሆንኩት። እና ይሄ የየደቂቃ ውለታ ካልሆነ በስተቀር ከባድ ነው የሚሆነው። ባለውለታዬ እና በየደቂቃው ነው የምትውልልኝ ብዬ ነው የማስበው እንጂ እንደዚህ እንትን ልል አልችልም። Every step ላይ በነገራችን ላይ እኔ እንትን የሚመለከታትንም የማይመለከታትንም እንደ ሌላ አባወራ ነኝ ብዬ አላስብም። የማይመለከታትንም የሚመለከታትንም አባወራ ብቻውን ማድረግ ሊኖርበት የሚችል እንደ ባል ሊኖርበት የሚችለውን ሁላ አግዥኝ እላታለሁ። ሳልችለው ቀርቼ ሳይሆን ስትኖርበት ደስ ይለኛል ሁሉም ነገርና ሁሉም አስተሳሰቤ ላይ የሆነ point ስላላት፣ እሷ የሆነ አሻራ ስላላት የየደቂቃው ባለውለታዬ ነች እሷ። እና አንድ መጠቅሰው የለኝም። ሁሉም life ኤ ላይ እስከ ዛሬ የመጣሁበት መንገድ ላይ ካገኘኋት ጀምሮ ተጠያቂ ነችም ባለውለታዬም ነች። አመሰግናለሁ።
ቅዱስ እንዴ ለእኔም ሁሉ ነገሬ ነው። ከዛ እሱ እንዳለውም ለእኔ ሁሉ ነገሬ ውስጥ ነው እሱም ያለው። እንደ ሕፃን ልጅ እንኳን ለደቂቃ መቆየት አልችልም የሆነ ነገር ሳልጠይቀው። የሆነ ቦታ መሄድ ኖሮብኝ ብቻዬንም መሆን አልችልም። ማለት እሱ የማይችልበት ስራ ላይ ሆኖ ራሱ በቃ 30 ምናምን ጊዜ ነው የምደውለው። እንዲህ ያሉኝ፣ አሁን እንደዚህ ሆነ፣ አሁን እንደዚህ፣ በቃ ሁሉም ነገር እሱ እንዳለውም አሁን እኔ የምሰራው ስራ ላይም እሱ ጭራሽ አይመለከተውም ምናምን፣ ግን በቃ ሁሌ አለ። ከዛ በጣም supportive ነው በጣም። በቃ ለእኔ ነው የሚኖረው እሱ፣ ምንም ጥያቄ የለውም።
ውለታ ግን ከባድ ነገር ነው እውነት ለመናገር። እኛ አሁን እየኖርንበት ስለሆነ ብዙ እንረዳዋለን ብዬ አላስብም። እኔ አሁን እሷ ለእኔ ያላትን value አውቀዋለሁ፣ በደንብ አውቀዋለሁ። ግን በውለታ መንገድ እኔ ከባድ ጥያቄ ነው።
እኔም አሁን እንደሱ አሁን እኔ ማለት ነው
ትንሽ ከበደ ጥያቄዋ። ውለታ ሲባል relation ላይ ወይም ትዳር ላይ
እንደ ውለታ አይቆጠርም።
አዎ፣ እናከብረዋለን ያለውን ነገር ምናምን በጣም እንወደዋለን። ግን በውለታ ደረጃ እንትን ብዬ አላውቅም እኔ።
እኔም አስቤ አላውቅም። እኔ እንደ ግዴታዬ ነው የማስበው። አሁን ለውጡ ምን እንደሆነ ታውቂያለሽ? እኔና ቅዱስ አሁን ብዙ ጊዜ ስናወራ ምናምን የእኛንማ ከሌላ ሰው relationship ጋር አታመሳስዪ ወይ አታወዳድሪ እየተባባልን ነው የምናወራው። ማለት እንደ ሌላው ይሄ እንዲህ እኮ አድርጎልኛል ምናምን አንባባልም። የሆነ ህይወታችንን አብረን አብሮ ነው ሁሉ ነገር ብለን ስለምናስብ ይሄ ዋጋ መክፈሉ ለፍቅራችን ነው እንጂ አይ ለእኔ ብሎ እንዲህ አድርጎልኛል የሆነ ነገር አጥቶ ብለን አናስብም። መሆን ስላለበት ነው ብለን ስለምናስብ እንደ መስዋዕትነት አስበነው አናውቅም። ሁለታችን እንዲህ የሚያደርግ ይመስላል ስም ከኛ ጋር አታወዳድሩ ነው የሚለኝ እሱም እኔም እንደዛ ነው የምለው። እኔ እንደ መስዋዕትነት አልቆጥረውም።
እኔ ምንድነው አሁን አንቺ ካልሽው ራሱ የተረዳሁት relation ውስጥ እያለንም አሁን ትዳር ውስጥ ከገባንም ግዴታችን ነው ብለን ያሰብነው ሁሉንም ነገር እና ለእሷ በሚያጋጥማት ወይ መጥፎ ነገር ወይ ጥሩ ነገር መድረስ ወይ ደግሞ ያንን ነገር cover ማድረግ ነው መስዋዕትነት ማለት ነው። ግን እኛ በጥሩ በመጥፎ ብቻ ሳይሆን በእያንዳንዱ እንቅስቃሴ በቃ normal constant የሚሄድ ነገር ላይም ህይወታችንን ተሰጣተን ነው በደንብና responsibility ወስደን ነው። እኔም ለእሷ እሷም በእኔ ላይ በደንብ ወስዳ ተወቃቅሰን ሁላ እናውቃለን። የሆነ ነገር ተሳስቼ ነው ምንድነው ብቻ የሆነ ነገር እሰራለሁ ምናምን ብዬ ተሳስቼ ወቅሼሽ አውቃለሁ። አንቺ ማለት ነበረብሽ የሆነ ነገር ብዬሽ እና ይሄን ያህል ነው እንትን መስዋዕትነት ሊባል የሚችለው ይመስለኛል። የሚያጋጥመን የሆነ ነገር ይኖራል። ከዛ ለሱ በማይጠበቅ ሁኔታ መድረስ ግን ይመስለኛል። እኛ relation ኑን ስንጀምር የተማመንነው ነገር ሁሉም ነገር ላይ ግዴታችን እንደሆነ በቃ relation ን ከጀመርን በአንድ ወር ውስጥ ነው ሁሉንም ነገር future ኣችንን ማሰብ የጀመርነው። ከዛ በፊትም friendship ላይ ስለነበረ እንተዋወቃለን በደንብ እና እንደ ግዴታ ነው ሁሉንም ነገር ስናያቸው የመጣ ነው።
ግን እንደዛም ሲሆን ዋጋ እናሳጣው ማለት ለእኔ የሚሆንልኝ እኔም ለሱ የሚሆንለትን ነገር ዋጋውን እናውቀዋለን በደንብ።
ግን ግዴታችን ነው።
አዎ፣ እንደዛ ነው የምናስበው።
መስዋዕት መሆን ማለት ይመስለኛል ያ ግንኙነት በጣም ጥብቅ ይሆናል። ግን እንደዚህ የሆነ step ላይ ሌላ ሰው ሊመጣም ወይም ሊቀየር የሚችል ይሆናል። አንዳንድ መስዋዕትነቶች እንደዛ ሊመጡ ይችላሉ ብዬ አስባለሁ። አስቸጋሪ ባህሪዋ perfection መጠበቅ ነው። ከየሆነ ነገር perfection ትጠብቃለች። በስራም በ relation ም ከጓደኞቿም ከእኔም perfection ትጠብቃለች። እሷ በጣም ጥግ ድረስ ለመሆን ስለምትሞክር ከሁሉም ሰው በዛ ደረጃ ትጠብቃለች እና አስቸጋሪ ለእኔ ሳይሆን ለእሷ ይቸግራታል። ያ ነገር ቶሎ ይከፋታል ምናምን እና በእሱ ነው ልገልጸው የምችለው። ከሰው ጥግ ድረስ መጠበቅ ወይም perfection መጠበቅ በስራም በምንም እሱ ለእሷ በጣም ያስቸግራታል እና እኔን የበለጠ ደግሞ ያስቸግረኛል። እሱ ቶሎ ስለሚከፋት እኔ በጣም እጨናነቃለሁ። አይ ጠንካራ ሰው ነች በጣም ግን ያ ነው በቃ እንደ ደካማ ጎን ሊይዘው የምችለው እኔ perfection መጠበቋ ልክ እኮ ነው። ሁሉም ሰው ጥግ ድረስ የሆነ ነገር ቢያደርግ ለራሱም ለስራውም ለጓደኝነቱም በጣም አሪፍ ነው። ግን ያንን ነገር መጠበቅ አንዳንዴ ደግሞ ከሁሉም ነገር መጠበቅ ጉዳት አለው በጣም ለራስ። እና የእሷ ደግሞ እኔ ላይ በጣም እንትን ይላል፣ reflect ያደርጋል። እና እሱ ከባድ ነው ብዬ አስባለሁ።
ቅዱስ አይ በጣም አይደለም፣ ግን እኔ የሚያናደኝና የሚያስቸግረኝ ደግሞ ብዙ ጊዜ እንትን የሚለው ለሰው በጣም ይጨነቃል። ከዛ ትክክለኛ ህይወት ላይ ደግሞ ስትመጪ እንዲህ ቤተሰብ ስትመሰርች የሆነ ነገር ሲኖር ምንድነው ኃላፊነት መውሰድ አለበት ምናምን። እሱ ግን ለሌሎች ሰዎች ለሆነ ነገር ምናምን በጣም ትኩረት ያደርግና ስለሚጨናነቅ ምናምን እሱ እኔን በቃ ያናደኛል።
አዎ ሁሉንም ነገር በእንባ ነው የምገልጸው እና
እሱም ያለቅሳል። አታለቅስም?
የሚያመሳሰለን ነገር እንዲያው
ያለቅሳል። እሱም በጣም የምር ያለቅሳል።
እና የእሷ ግን ቶሎ ቶሎ react ያደርጋል አይደል?
አዎ መሰለኝ። አይቆየ።
እኔ ላስታውስ፣ የሆነ አንድ YouTube channel ላይ እያየ ነበር ቤት ተቀምጠን እና የኤልፓ ሰራተኛ የነበረ፣ የመብራት ኃይል ሰራተኛ የነበረች አደጋ ገጥሞት እጁ ተቆርጦ ሁለቱም እሱን እያየ ነው፣ የእሱን ታሪኩን እየነገረን ነበር።
15 ቀን ማለት ነው፣ የዛሬ 15 ቀን።
አዎ የሆነ እሑድ ቀን ነው እንዴት ነው?
አዎ የዛሬ 15 ቀን።
አዎ። ቤት ውስጥ ተቀምጠን ነበረ። እንትን ቤት የምታግዘንም አለች፣ እኛም ማለት ሁላችንም ለየብቻ ተቀምጠን ከዛ እሱን ስናየውና የእሱ ጊዜ ሁላችንም አልቅሰናል።
15 ቀን።
አይ እሷ አናዳኝ እንኳን አልቅሼ አላውቅም እውነት ለመናገር። እውነት እስከ ማስለቀስ ከሆነማ ትዳር ከባድ ነው የሚሆነው። አይከብድም እንደዛ ከሆነ?
አዎ፣ ግን አሁን ብዙ ጊዜ የሚያለቅሰው እሱ ምን መሰለሽ፣ አሁን ለምሳሌ የሆነ ጊዜ መቼ ነው ከ4 ዓመት በፊት እንደዚህ ያኔ ከዛ የኔ ልደት ነበረ፣ ተማሪ ነበር እሱም እኔም ተማሪ ነበርኩ። ከዛ ለልደቴ ምንም ማድረግ አልቻለም ነገር ብር የለውም ምናምን፣ ያኔ አልቅሷል። እንዲህ እንዲህ አይነት ነገሮች የሆነ ማድረግ እየፈለገ ማያረገው ነገሮች ምናምን እሱ ነው የሚያስለቅሰው እሱ እንጂ አናድጄውማ አያለቅስም። ባናድደውም እያሳኩት ነው እንጂ
ቦክስ እያለ ማልቀስ ነው።
ሁለታችን።
በምን?
ያው ቅናት እንዴት ነው relation ላይ በጾታዊ ቅናት አይደል? አዎ ሌላም ሊሆን ይችላል። በሆነ ነገር መቅናት በቃ እኔ ቀናለሁ። በጣም ነው የምቀናው። አንተም እኮ ትቀናለህ።
አልሽኝ እኮ በቃ እኔ እንትን መተንተን ስለማልችል አይ አልተረዳሁትም።
አይ ንገራት።
በምን ሊሆን እንደሚችል።
ቅናት ምን ሌላ definition አለው አባቴ?
ማለት በከፍተኛ እንትን አጋጥሞኝ አያውቅም ማለት።
አይ ከፍተኛ አይደለም፣ ያው ብቻ ማንም የሚቀናው ነው እንጂ ፈጥሮብን የሆነ ነገር ምናምንማ አያውቅም። ግን ስሜቱን ፊትህ ላይ አውቀዋለሁ፣ አንተም ታውቀዋለህ አይደል?
ማርያም ይሄንን አልተረዳሁትም። የለንም ልል አልችልም። ብዙ እንደ ትዳር ላይ እንደ common ነገር ነው የሚታየው እንደ መሰለኝ። Relation ላይ ደግሞ ባስ ይላል መሰለኝ።
አዎ እኛ ላይ አሁን ለምን ጎልቶ እሱ አይ ምናምን እንዲል ያደረገው ምንድን ነው? ምንም እንደዛ አይነት ነገሮች የሚፈጠሩበት ነገር አናደርግ። ይሄ issue ሆኖ አይወራም አይደል?
አይ እንትን አጋጣሚዎቹ አይመቻቹም መሰለኝ አይደል?
እኮ እንደዛ እናደርግ
24 ሰዓቱን ለሁለታችን ብቻ ነው የሰጠነው። ከስራችን በኋላ ያለውን ሰዓቶች በሙሉ ለሁለታችን ነው የሰጠነው። እና አሁን እኔ በጣም ከ friendship ላይ በደንብ እንትን ሆኜ ከእነሱ ጋር ጊዜ ማሳለፍ የሆነ ነገር ቢኖረኝ፣ እሷም ደግሞ ከጓደኞቿ ጋር የሆነ የምታሳልፈው ነገር ቢኖር እነዛ ስሜቶችን መናገር እችላለሁ፣ እርግጠኛ ነኝ። አሁን ግን በጣም ብዙ አመት ሆኖናል። እንዲያውም በዚህ አመት ነው በዚህ 2 ወር 3 ወር ጀመረን ነገር አይደል ጓደኞቻችንን ማግኘት ምናምን እንጂ ብዙ ጊዜ ሆነን፣ በጣም ብዙ ጊዜ ሆነን አይደል?
ነገር ኧረ ነው ከድሮም።
ከራሳችንን አጥረን ነበረ ብዙ ጊዜ እና እንደዛ ነው።
ግን ያው ሁለታችንም እንቀናለን።
ለዛ ነው ያልጎላብኝ። እንጂ አንቀናም ብዬ አላስብም።
እንቀናለን።
ይሁን ያጋጠመች ነገር ግን አለ መሰለኝ።
አይ እንደዛ አይደለም አባቴ፣ የለም ግን ያው እንቀናለን።
እሺ።
ከባድ ነው እኮ እንደ ነገር።
በካሜራ ግን ሳክስ ነው ይመስለው ማርያም።
አይ ምን አገባን እኛ ስለ ሰው የሚያስበው።
አዎ ግን አይ ፍቅር ለብቻ ሲሆን ነው ደስ የሚለው።
የሉም እነሱ።
እሺ ንገሪኝ። እኔ በጣም ማከብራት ሚስቴ ነሽ። በጣም በጣም እጅግ በጣም ማከብራት ሚስቴ ነሽ። እውነት ለመናገር በጣም ማከብራት ሚስቴ ነሽ። እንደ ህይወቴ ነው ማስብሽ፣ እንደ ህይወቴ። እና ደግሞ ምንም ነገር አልፈራም አንቺ ስላለሽ። እና ደግሞ ምንም ምንም ማስበልጠው ነገር የለኝም በህይወቴ። እና ይገርመኛል በሁሉም ነገር። ከዚህ በፊት ተፈትኜበትም አውቃለሁ የተወሰኑ ነገሮችን፣ ምንም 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 ማስበልጠው ነገር የለኝም። እና እንዲሁም እኔ ውስጥ አንቺ የምትበልጭ ይመስለኛል ከራሴ፣ እና እሱ ነገር በጣም ወደዋለሁ። አማርኛ ግን ጠላሁ። በቃ በጣም ነው ማፈቅርሽ እንዳባል እና ሁሉም ለአንቺ እንዲሆን እመኛለሁ። ሁሉም ጥሩ ነገር፣ ሁሉም የተሻለው ነገር ለአንቺ እንዲሆን እመኛለሁ። በጣም በቃ የ prank ጉንፋን ነው ያዘኝ በእውነት። ጨርሻለሁ።
እሺ።
እንዴ ልታለቅሺ ነው እንዴ?
አይደለም።
ጅል ነሽ እንዴ?
ኧረ አይደለም።
ጸብ ላይ ነው ለቅሶ ደስ የሚለው።
አይ እጅህን ይዛለሁ።
እሺ ነው ልዬ ወይ።
እሺ አፈቅራለሁ የእኔ ውድ፣ ኑርልኝ።
አሜን።
እድሜ ይስጥልኝ። ምርቃት አደረግ።
ምርቃት ነው ይባላል።
በጣም ነው ማፈቅር የኔ ፍቅር። እሺ።
እሺ እሺ እናቴ።
በቃ
ዋናው መፈቀር ነው። ደስ የሚል ነገር ነው። እንፍጀው ቀኑን። በቃ ተመስገን ነው። እሺ ተመልካቾች እናመሰግናለን አብራችሁን ስለነበራችሁ። ሱራፌልና ኢየሩሳሌም ነበርና አብረናችሁ። እኛም ደግሞ የራሳችን የሆነ ዩቲዩብ አለን፣ ልዩና ቅዱስ የሚል ራሳችን በምንጠራራበት ስም ነው የምንጠቀመው። Vlog ኣችንን፣ social life ኣችንን፣ ብዙ ነገሮቻችንን እናሳያለን prank ን ጨምሮ። ገብታችሁ subscribe አድርጉና ቤተሰባችን ሁኑ እንላለን።
ከወደዳችሁ።
እዚሁ ደግሞ በዚህ ዩቲዩብ ቻናል ላይ description ላይ የዩቲዩብ channel ኣችን link ታገኙታላችሁ። Subscribe ማድረጋችሁን እንዳትረሱ፣ የ notification ምልክቷን መጫናችሁ እንዳትረሱ። ሁሌ አንድ ነገር post ባደረግን ቁጥር እንዲደርሳችሁ እናደርጋለን። በጣም እናመሰግናለን ስለነበረን ቆይታ።
እናመሰግናለን።
መልካም ጊዜ ይሆንልን።